ሰላም ጤና ይስጥልን ተመልካቾቻችን፣ ከኤልቲቪ አዳዲስ የቢዝነስ መረጃዎቻችንን ይዘን ቀርበናል። ቤተልሔም አሻግሬ ነኝ። አብራችሁን ቆዩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ልጅና የዋይት ሀውስ አማካሪ ኢቫንካ ትራምፕ በቡና ዘርፍ ከተሰማሩ ኢትዮጵያውያን ሴቶች ጋር ተወያዩ። እነዚህ ሴቶች በአሜሪካ ልማት ድርጅት ድጋፍ የሚደረግላቸው እንደሆኑ ነው የተገለጸው። በቡና ዘርፍ የተሰማሩት እነዚህ ስራ ፈጣሪ ሴቶች ያለባቸውን የካፒታል እጥረት በመቋቋም በዘርፉ ስኬታማ መሆን የቻሉ ናቸው ተብሏል። በተጨማሪም ኢቫንካ ትራምፕ በኢትዮጵያዊ የቡና መጠጣት ስነ ስርዓት ላይ ተሳታፊ ሆናለች። እንዲሁም ባህላዊ አልባሳት የሚያዘጋጁ ሴቶችን መጎብኘታቸውም ተነግሯል። ኢቫንካ ትራምፕ ከኢትዮጵያ ጉብኝቷ በተጨማሪም ወደ አይቮሪኮስት በማቅናት ጉብኝት የምታደርግ መሆኑንም ዋይት ሀውስ አስታውቋል። በአይቮሪኮስት ቆይታዋም የሴቶችን ኢኮኖሚ ማጠናከር ዙሪያ በሚዘጋጅ ጉባኤ ላይ እንደምትሳተፍም ነው የተነገረው። በቶጎ ጫሌ የጉምሩክ ጣቢያ 180 ሺህ የአሜሪካን ዶላርን ጨምሮ የሶስት ሀገራት ገንዘብ በቁጥጥር ስር መዋሉን የገቢዎች ሚኒስቴር ገለጸ። በጉምሩክ ሰራተኞች በቁጥጥር ስር የዋለው የውጭ ሀገራት ገንዘብ ወደ ኢትዮጵያ ገንዘብ ሲመነዘር ከ8 ሚሊዮን ብር በላይ መሆኑ ተገልጿል። በፍተሻ ጣቢያው ገንዘቡ የተያዘው አብዱራህማን ቃሲር አደን እና አብዱልቃድር አብዱላሂ አናን ከተባሉ ተጠርጣሪዎች ነው። ተጠርጣሪዎቹ ከያዙት ገንዘብ ጋር በቁጥጥር ስር የዋሉት ትላንት በተሽከርካሪ ላይ እንደሆነም ተመልክቷል። በዚህም ወቅት ተጠርጣሪዎቹ 182,247 የአሜሪካን ዶላር፣ 110,920 የዩናይትድ አረብ ኤሚሬት ገንዘብና 235,375 የሳውዲ ሪያድ በእጃቸው ይዘው እንደነበር ተገልጿል። በዘንድሮ የኢትዮ አዲስ የፋሲካ ባዛር ላይ ከ60 በላይ ሰዓሊያን እንደሚሳተፉ ተገለጸ። በጆርካ ኢቨንት አዘጋጅነት የሚካሄደው የ2011 ዓመተ ምህረት ባዛር በሚሊኒየም አዳራሽ መካሄድ ጀምሯል። ተጨማሪ አለን። የኢትዮ አዲስ የፋሲካ ባዛር በሚሊኒየም አዳራሽ መካሄድ ጀምሯል። እንግዲህ በባዛሩ ላይም የተለያዩ የሀገር ውስጥና የውጭ ሀገራት ድርጅቶች ተገኝተዋል። በተጨማሪም ደግሞ ሸማቹ ግብይቱን እያከናወነ ነው የሚገኘው። እኛም ዞር ዞር ብለን እንግዲህ ሸማቹን እንዲሁም ሻጩንም አነጋግረናል።
የተለያዩ ሀገር የውጭ ዜጎች ምናምን ይገባሉ። እነሱ ጋር ሲገቡ የልምድ ልውውጡ ምንም ይኖራል። እንግዲህ ብዙ ጠቀሜታ አለው ብዬ ነው የማስበው።
ለሸማቹ ሁሉን ነገር በአንድ ቦታ የትም ሳይዞር ማግኘት ይችላል። እንደተባለውም ደግሞ ልክ እንደኛ አይነቱ ደግሞ እውነተኛ ቅናሽ የሚያደርጉም ከሆነም ቅናሹም ተጠቃሚ መሆን ይችላል። ለ distribution ም ለምንድነው ለደንበኞች እዚህ መጥተው እቃቸውን ባሉበት ቦታ ለማድረስም ቅርብ ነው እና አንድ market ላይ የተለያየ አይነት ምርቶችን ያገኛል ማለት ነው። በ company side ደግሞ ስታዩ የሚመጡት ደንበኞች በቁጥር በጣም ብዙ ናቸው። አሁን almost 20 ቀን ነው እዚህ ላይ ያለው። በ20 ቀን እኛ አሁን በየ brand shop ኦቻችን ላይ ወር ደግሞ እኛ address ልናደርግ የምንችላቸውን ነገሮች በዚህ ያህል ቁጥር አናገኛቸውም frankly speaking። ስለዚህ እዚህ መምጣታችን የሚጠቅመን በእኛ አሁን በእኔ company በነግርሽ በዋናነት promote ማድረግ ነው።
የግብይቱን transaction ለማሳደግ ይሄ በጣም ወሳኝ ነገር ነው። እንደዚህ አይነት ባዛሮች እንደውም በእኛ ሀገር ላይ እንደውም ብዙ የሉም። Normally እኛ ሀገር ያው እንደተለመደው እንደዚህ አይነት ነገር በዓላትን ጠብቀን ነው። ግን እንደዛ ሳይሆን በተለያየ ጊዜ እንደዚህ አይነት ግብይቶች መፈጠር አንደኛ ነጋዴውንና ተጠቃሚውን የማገናኘት probability ው በጣም ሰፊ ነው። ስለዚህ በተለያየ ጊዜ እንደዚህ አይነት ነገሮች ቢቀርቡ፣ ቢዘጋጁ፣ ያው ለአዘጋጆቹም ያው በዚህ አጋጣሚ ማስተላለፉ በተለያየ ጊዜ በዓላትን ብቻ እየጠበቅን ሳይሆን normally በተለያየ ጊዜ ቢቀርቡ ጥሩ ነው።
ነጋዴው ያለውን እቃ፣ ያለውን material በትክክል አውጥቶ በ discount fair በሆነ ዋጋ ከሸማቹ ጋር የሚገናኝበት ነው። ከውጭ ሀገር የመጡ ነጋዴዎች እነሱ በሚገቡበት ሰዓት ለሀገር ውስጥ የሚያስገኘው የዶላር ምንዛሬ ከፍ ያለ ይሆናል። Import export በብዛት አሉ እዚህ። እነሱም በሚገበያዩበት ጊዜ ለሀገር ጥቅም ከፍተኛ አስተዋጽኦ አለው።
ለሶስተኛ ጊዜ በሚሊኒየም አዳራሽ የሚካሄደው የኢትዮ አዲስ የፋሲካ ባዛር ከ400 በላይ የሀገር ውስጥና የውጭ ድርጅቶች የሚሳተፉበት ሲሆን በባዛሩም ላይ አዳዲስ ስራዎች የሚቀርቡበት በመሆኑ ለንግዱ ማህበረሰብ ጥሩ አስተዋጽኦ ያበረክታል ተብሏል። ባዛሩም እስከ ሚያዝያ 19 የሚቆይ ይሆናል። ለመጀመሪያ ጊዜ በሚባል ደረጃም ከ60 በላይ ሰዓሊያን በባዛሩ ላይ ያለምንም ወጪ በነጻ ይሳተፋሉ። ይህም በሀገሪቱ ላለው የስነ ጥበብ ዘርፍ በጎ አስተዋጽኦ እንዳለው የኢትዮጵያ ሰዓሊያንና ቀራጺያን ማህበር ዋና ጸሐፊ አቶ ወንደሰን ከበደ ተናግረዋል።
እንደዚህ አይነት አውደ ርዕይ መዘጋጀቱ በኢትዮጵያ ስነ ጥበብ ላይ አንድ አዎንታዊ ገጽታ ይኖረዋል። በየቤታቸው የሚሰሩ ልጆችን መድረክ ያገኛሉ። ሰዓሊውም የስራዎቹን የመስራት ክህሎቱንም የማዳበር፣ እንደገና ደግሞ ወደ ሕዝብም የመድረስ፣ ሀሳቦቹን ይዞ ወደ አደባባይ የሚወጣበት ትልቅ መንገድ ነው፣ ትልቅ ሁኔታዎችም ነው እንደምናየው። ምክንያቱም አሁን ይሄ ሲዘጋጅ ጆርካ ኢቨንት ሙሉ ወጪውን ራሱ ነው cover ያደረገው። ሰዓሊው ምንም ይዞ የመጣው የራሱን ስራ ነው። በዚህ ሁኔታ የስነ ጥበቡን የሚደግፉ ተቋማትና የሚደግፉ ድርጅቶች፣ እንደገና ደግሞ እንደዚህ ልበቅን የሆኑ ሰው ግለሰቦች ካሉ ደግሞ ቢያንስ ስነ ጥበቡ የተወሰነ እርምጃ መራመድ ይችላል ብዬ አስባለሁ።
የኢትዮጵያ ንግድ ባንክ የመጀመሪያ የሆነውን በሴቶች ብቻ አገልግሎት የሚሰጥበትን ባንክ ከፈተ። በዛሬው ዕለት የተከፈተው የኢትዮጵያ ንግድ ባንክ ቅርንጫፍ ለባንኩ 1400ኛ ቅርንጫፉ ነው። ቅርንጫፉ በባንክ ኢንዱስትሪ ዘርፍ ትልቅ አስተዋጽኦ ላበረከቱትና ቀደም ሲል ለበርካታ ዓመታት የባንኩ ፕሬዝዳንት የነበሩት ለአቶ ለይኩን ብርሃኑ በሕይወት እያሉ እውቅና ለመስጠትና ስራቸውን እንዲዘከር ለማድረግ ስያሜውን በእሳቸው ስም በማድረግ ቅርንጫፉ በአትላስ አሌክሳንድሪያ ሆቴል ተከፍቷል። አቶ ለይኩን ብርሃኑ ቀደም ሲል ከኢትዮጵያ ንግድ ባንክ ባለፈ በብሔራዊ ባንክ እንዲሁም በአዋሽ ባንክ ከፍተኛ ኃላፊነት ደረጃዎች ላይ በመስራት ለባንክ ኢንዱስትሪው ትልቅ አስተዋጽኦ ያደረጉ ሰው መሆናቸውም ተነግሯል። የኢትዮጵያ ንግድ ባንክ ለይኩን ብርሃኑ ቅርንጫፍ በኢትዮጵያ ንግድ ባንክ ፕሬዝዳንት አቶ ባጫ ጊና ሪቫን በመቁረጥ የተከፈተ ሲሆን፣ ፕሬዝዳንቱ በበኩላቸው ቅርንጫፉ በሴቶች ብቻ አገልግሎት የሚሰጥበት በመሆኑና ለባንኩ ኢንዱስትሪ ትልቅ አስተዋጽኦ ባበረከቱት ለይኩን ብርሃኑ ስያሜ በማግኘቱ ደስታቸውንም ገልጸዋል። ዘገባው የሰላማዊ ደበበ ነው። የሐዋሳ ከተማ አስተዳደር በ2011 በጀት ዓመት ለመሰብሰብ ካቀደው 1.5 ቢሊዮን ብር ገቢ በ8 ወራት ውስጥ 837 ሚሊዮን ብር መሰብሰቡን የከተማው ገቢዎች ባለስልጣን ዋና ቅርንጫፍ ጽሕፈት ቤት አስታወቀ። በከተማ አስተዳደሩ የተሰበሰበው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ81.9 ሚሊዮን ብር ብልጫ እንዳለው ነው የተነገረው። ሆኖም በበጀት ዓመቱ ከተያዘው እቅድ አንጻር ግን አፈጻጸሙ ዝቅተኛ እንደሆነ ነው የጽሕፈት ቤቱ ኃላፊ አቶ ፍቃዱ ፍስሐ የተናገሩት። ለገቢው ዝቅተኛ መሆን በከተማዋ በተደጋጋሚ ሲከሰቱ የነበሩ የጸጥታ ችግርና ያንን ተከትሎ የተበራከተው የኮንትሮባንድ ንግድ ዋነኛ ምክንያቶች መሆናቸውንም ኃላፊው ተናግረዋል። ይህንን ተከትሎም ጽሕፈት ቤቱ በቀጣይ የገቢ አሰባሰቡን እቅድ ለማሳካት እንዲችል ከባለድርሻ አካላት ጋርም መክሯል። የተንሰራፋውን የህገወጥ ንግድ አብሮ በመዋጋት ግብር ከፋዩ የሚጠበቅበትን ግዴታ እንዲወጣም ጥሪ ቀርቧል። በቀሪ ጊዜያትም የሚታዩትን ችግሮች በታክስ ንቅናቄ ከንግዱ ማህበረሰብና ከባለድርሻ አካላት ጋር ሆኖ በማስወገድ እቅዱን ለማሳካት ርብርብ እንደሚደረግም ተነግሯል። በሀገሪቱ የነዳጅ ግብይት ስርዓት ውስጥ የሚስተዋለውን ህገወጥነት ለማስቀረት ተቆጣጣሪ ባለስልጣን ሊቋቋም መሆኑን ንግድና ኢንዱስትሪ ሚኒስቴር ገለጸ። በንግድና ኢንዱስትሪ ሚኒስቴር የንግድ ጥራትና ሪጉላቶሪ ዘርፍ ሚኒስቴር ዴኤታ አቶ እሸቴ አስፋው እንደተናገሩት፣ በሀገራችን የነዳጅ ግብይት ስርዓት ውስጥ እየተስተዋለ ያለውን ባልተፈቀደ መንገድ ከቦታ ቦታ ማዘዋወር፣ ነዳጅ ያለ አግባብ ወደ ጎረቤት ሀገር መላክ፣ ነዳጅ እያለ እጥረት በመፍጠር ህብረተሰቡ በከፍተኛ ዋጋ እንዲገዛ የማድረግ ህገወጥ ተግባራትን የሚገታ ተቆጣጣሪ ባለስልጣን መስሪያ ቤት ሊቋቋም ነው። መንግስት እየደጎመና ከፍተኛ ሀብት እያወጣበት የሚገባው ነዳጅ በህገወጥ መንገድ በሚደረገው ግብይትና ከቦታ ቦታ የማዘዋወር ተግባር ህብረተሰቡ ላይ የሚደርሰውን አላስፈላጊ የዋጋ ጭማሪ ለመቆጣጠር የሚያስችል ህግ ማውጣትና ተቆጣጣሪ ተቋም ማቋቋም አስፈላጊ በመሆኑ የማቋቋሚያ አዋጅ ተዘጋጅቶ ለተወካዮች ምክር ቤት ተልኳል። አዋጁ ከጸደቀ በኋላ ባለስልጣን መስሪያ ቤቱ ተቋቁሞ ወደ ተግባር ሲገባ ከውጭ የሚገባውንና በሂደት በሀገር ውስጥ የሚመረተውን ነዳጅ አቅርቦትና ስርጭት ይከታተላል ያሉት ሚኒስቴር ዴኤታው፣ በሀገራችን በየጊዜው የተሽከርካሪ መጠንና የነዳጅ ፍላጎት እየጨመረ ስለሆነ ከዚህ ጋር የሚሄዱና ለዚህ የሚመጥን ተቆጣጣሪ ባለስልጣን መስሪያ ቤት ማቋቋም አስፈላጊ ሆኖ ተገኝቷል ብለዋል። ኢትዮጵያ በ2010 በጀት ዓመት ከውጪ ንግድ ያገኘችው ገቢ 2.8 ቢሊዮን የአሜሪካን ዶላር ሲሆን ለነዳጅ ግዢ የከፈለችው ደግሞ 3 ቢሊዮን የአሜሪካን ዶላር ነው። ዘገባው በንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክቶሬት ነው። ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ እናመሰግናለን። ቤተልሔም አሻግሬ ነበርኩኝ። በያላችሁበት መልካም ቆይታ።